ሰላም ሰላም፣ እንዴት ናችሁ? ውድ የቻናል ቤተሰቦች፣ ዛሬ ዕለታዊ አጫጭር ሰበር መረጃዎችን እንደተለመደው ይዤ ቀርቤያለሁ። እስከ መጨረሻ አብራችሁን ቆዩ። ለዚህ ዩቲዩብ ቻናል አዲስ የሆናችሁ ሰዎች subscribe ምልክቷን በመጫን የደወል ምልክቷን በማብራት የዚህ ዩቲዩብ ቻናል ቤተሰብ መሆን ትችላላችሁ። እስከ መጨረሻውም አብራችሁን ቆዩ። በመጀመሪያም በአዲስ አበባ የተሰማው እጅግ አሳዛኝ ዜና ማስደምጣችሁ። በመቀጠል ፍሪጅ እየከፈተ አስቸገረኝ ያለችውን የ11 ወር ህፃን ለማስፈራራት ውስጥ ያስቀመጠችውን ሞግዚት ማስደምጣችሁ ይሆናል። በሌላ መረጃ በአምባሰል ወረዳ አስክሬን ለመቀበል በጉዞ ላይ የነበረ የአንድ ሰው ወንዝ ሲሻገር ህይወቱ አለፈ። እነዚህንና ከሀገር ውስጥና ከሀገር ውጭ ያዘጋጀኋቸውን አጫጭር ሰበር መረጃዎችን ማስደምጣችሁ ይሆናል። እንደተለመደው እስከ መጨረሻው አብራችሁን ቆዩ። በመጀመሪያ ለምን ቡናውን ቶሎ አልሰጠሽኝም በሚል ምክንያት ነፍስ ያጠፋውን ግለሰብ አስደምጣችኋለሁ። የጀበና ቡና በመሸጥ የምትተዳደረውን ወሰን ለማ ከዕለታት አንድ ቀን የገጠማት ተስተናጋጅ እንደ ወትሮው ቡናውን አጣጥሞ ተጫውቶ የሚሄድ አልሆነላትም። ተስተናጋጁ ቡና ስጪኝ ብሎ ያዛል። ወሰንም እሺ ቆይ ላሙቅልህ በማለት ቡናውን ማንደጃ ላይ ጥዳ ድንች መላጧን ቀጠለች። ታዲያ ይህ ተስተናጋጅ ለምን ቡናውን ቶሎ አትሰጭኝም ብሎ መሳደብ ጀመረ። ከዚያም ድንች እየላጠችበት የነበረውን ቢላ እጇን ጠምዝዞ በመያዝ እና ጣቷን በመንከስ ካስለቀቃት በኋላ ቢላውን ጨብጦ በመያዝ ደረቷ ላይ መውጋት ይሞክራል። ሟች ዞራ ለማምለጥ ስትሮጥ ተከትሏት ከጀርባዋ ሲሰነዝር ሟችም ላለመወጋት ትታገላለች። በዚህን ጊዜ በተደጋጋሚ በተሰነዘረው ቢላ የሟችን የእግር ታፋ ላይ ወግቶ ለማምለጥ ሲሞክር በአካባቢው በነበሩ ሰዎች ተይዟል። ወሰን ሕክምና መስጫ ቦታ ስትደርስ በደረሰባት ጉዳት ምክንያት ብዙ ደም ስለፈሰሳት ሕይወቷ ሊያልፍ ችሏል። ወንጀል የፈጸመው ገንዘብ ታምሩ የተሰኘው ተስተናጋጅ ፍርድ ቤት ቀርቦ ድርጊቱን ፈጽሜያለሁ፣ ነገር ግን ራሴን ለመከላከል ነው በማለት የተከራከረ በመሆኑ አቃቢ ሕግ ያሳሰባቸውን የሰውና የሰነድ ማስረጃዎችን በማቅረብ ተከራክሯል። በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ ግድያና ከባድ ውንብድና ወንጀል ችሎትም ተከሳሹ በተከሰሰበት አንቀጽ ጥፋተኛ ነው በማለት በ13 ዓመት ጽኑ እስራት እንዲቀጣ ወስኖበታል። በሌላ መረጃ ስለ ፍሪጅ እየከፈተ አስቸገረኝ ያለችውን የ11 ወር ህፃን ለማስፈራራት ውስጥ ያስቀመጠችው ሞግዚት ማስደምጣችሁ ይሆናል። ይህ መረጃ የተሰማው ከወደ ሀረር አንድ የቤት ሰራተኛ የ11 ወር ህፃን በፍሪጅ ውስጥ ለ2 ሰዓት ያክል አስቀምጣው መገኘቱ ተነግሯል። ድርጊቱ የተፈጸመው ሀረር ከተማ ቀበሌ 05 ቡዳ በር ተብሎ በሚጠራው አካባቢ ነው። ሰራተኛዋ ይህንን ያደረገችው የህፃኑ እናትና አባት ወደ ስራ በሄዱበት ወቅት መሆኑን ገልጻለች። ህፃኑ በፍሪጅ ውስጥ እንደተዘጋበት የታወቀ የህፃኑ አክስት ወደ ቤት ስትገባ ህፃኑ የታለ ብላ ሰራተኛዋን ስትጠይቅ ሻወር ቤት ነው ብላ ትመልስላታለች። አክስት ሻወር ቤት ገብታ ስትመለከት የለም። መጨረሻ የታፈነ ድምፅ ትሰማለች። ፍሪጅ ስትከፍት ህፃኑ በቲማቲም ማስቀመጫ ፕላስቲክ ውስጥ ተቀምጦ ፍሪጅ ውስጥ ተዘግቶበት ተገኝቷል። አሳዳጊ ሰራተኛዋ ህፃኑ ሁል ጊዜ ፍሪጅ እየከፈተ በማስቸገሩ ለማስፈራራት ብላ ፍሪጅ ውስጥ ከታው እንደነበር በወቅቱ ለደረሰችው የህፃኑ አክስት ለምን እንዲህ እንዳደረገች ስትጠይቃት ተናግራለች። በአሁኑ ወቅት ተከሳሽ በቁጥጥር ስር ውላ ምርመራ እየተጣራባት እንደምትገኝና ህፃኑ በሙሉ ጤንነት ላይ እንደሚገኝ የሐረሪ ክልል ፖሊስ ኮሚሽን የሴቶችና ህፃናት ምርመራ አስተባባሪ ኮማንደር አበበ ሸዋሬጋ ተናግረዋል። በሌላ መረጃ በአምባሰል ወረዳ አስክሬን ለመቀበል በጉዞ ላይ የነበረ አንድ ሰው ወንዝ ሲሻገር ህይወቱ ማለፉ ተነግሯል። በደቡብ ወሎ ዞን አምባሰል ወረዳ 17 ቀበሌ በትናንትናው ዕለት ከቀኑ 7 ሰዓት አካባቢ የጥርጊያ ወንዝ ሞልቶ ባደረሰው የጎርፍ አደጋ የአንድ ሰው ህይወት ማለፉን ወረዳው ገልጿል። ሟች ዕድሜው የ37 ዓመት ሲሆን የሶስት ልጆች አባት መሆኑም ተገልጿል። አደጋው የደረሰው የአካባቢው ነዋሪ የሆነች ነፍሰ ጡር እናት ለወሊድ ወደ ሆስፒታል ትሄዳለች። ለወሊድ ወደ ጤና ተቋም የሄደችው እናት ህይወቷ በማለፉ የአካባቢው ነዋሪዎች አስክሬን ለመቀበል ወደ ጎሽ ሜዳ ጉዞ ያደርጋሉ። ወደ ጎሽ ሜዳ ለመጓዝም የጥርጊያ ወንዝን ለመሻገር የሞከረው የ37 ዓመት ግለሰብም በጎርፍ ተወስዶ ህይወቱ ማለፉን ነው የተገለጸው። ከዚህ በፊት በነሐሴ ወር የ17 ቀበሌ ነዋሪ የአንድ ሰው ግለሰብ በጎርፍ ተወስዶ ሕይወቱ ማለፉን ወረዳው አስታውቋል። በመጨረሻ የውጭ ዜና ማስደምጣችሁ ይሆናል። ሰሞኑን በማህበራዊ ሚዲያ ሲዘዋወር የነበረ አንድ መረጃ አስደምጣችኋለሁ። ከ20,000 በላይ በሆኑ ንቦች የተነደፈው አሜሪካዊ ከሳምንት በኋላ ነፍስ እንደዘራ ታወቀ። የ20 ዓመቱ አሜሪካዊ ኦስቲን ቤላሚ የተባለ አንድ ሰው ከአንድ ሳምንት በፊት ከአጎቱና እናቱ ጋር ሆኖ የዛፍ ቅርንጫፍ ለመቁረጥ በሚል ነበር ዛፍ ላይ የወጣው። የኦሂዮ ነዋሪ የሆነው ይህ ግለሰብ ዛፍ ላይ ሰፍረው የነበሩት የንቦች መንጋ አንገቱ ላይ ይሰፍራሉ። በዚህ ጊዜ ነበር ይህ ግለሰብ በንብ መንጋ ከተወረረ በኋላ በደረሰበት የንቦች ነደፋ ራሱን ስቶ ሆስፒታል እንደገባ ኒውዮርክ ፖስት ዘግቧል። ልጃቸው በንብ መንጋ ሲነደፍ ከዛፉ ስር የነበሩት እናት እንዳሉት ንቦቹ ከልጄ አንገት ላይ ሲያርፉ ልጄ አንገቱ ላይ ብርድ ልብስ የጠመጠመ ሰው ይመስል ነበር ሲሉ ለጋዜጠኞች ተናግረዋል። በወቅቱ የእሳትና አደጋ ሰራተኞች መጥተው ልጃቸውን ከዛፉ ላይ አውርደው ወደ ሆስፒታል እንደወሰዱት የተጎጂ እናት ገልጸዋል። የአደጋው ወጣት ለአንድ ሳምንት ያህል ራሱን ስቶ ሆስፒታል ከቆየ በኋላ ወደ ራሱ ተመልሷል ተብሏል። አንድ ሰው በአንድ ጊዜ ከ10 ጊዜ በላይ ንቦች ከተነደፈ የማስመለስ፣ ተቅማጥና የመረበሽ ስሜት ሊሰማው እንደሚችል ጥናቶች ያስረዳሉ። የዛሬ ዕለታዊ አጫጭር ሰበር መረጃዎች እነዚህን ይመስሉ ነበር። እንደተለመደው ኢትዮጵያ ሀገራችንን ሰላም አርግልን የሁሉ ጊዜ ጸሎቴ ነው። እስከ መጨረሻ አብራችሁን ስለቆያችሁ እጅግ በጣም አመሰግናለሁ። ለዚህ ዩቲዩብ ቻናልም አዲስ ስለሆናችሁ subscribe ማድረግ እንዳትረሱ። ስላዳመጣችሁኝ አመሰግናለሁ። ቸር እንሰንብት።